ለማንኛውም ማለት ነው ያዩዬ ባል እኔ ያለሁት ኢትዮጵያ ነኝ። እንግዲህ ኢትዮጵያ ውስጥ ነው ያለሁት። አንተ አደንና ሰና አትሯሯጥ ብዬ ነግሬህ ነበር። አታገኘኝም፣ አታገኘኝም። አንተ እኮ አላመንክም። አታገኘኝም። በቃ ተሸነፍ እንዴ፣ ተሸነፍ በቃ። እና ለማንኛውም ማለት ነው ይህንን ይመስላል ያለሁበት ቤት እንግዲህ።
ሱመያ መልስ ሰጥታለች። ያያ ባል አታገኘኝም፣ አትሯራጥ፣ አትልፋ፣ አትድከም ያለች መልስ ሰጥተዋለች ማለት ነው። ካሁን በኋላ ከአንተ ጋር መኖር አልፈልግም፣ አማረርከኝ፣ አስጠላኸኝ ብላ መልስ ሰጥተዋለች ማለት ነው። ቤተሰቦቼ የዛሬ ርዕሴ ሱመያና ሩታ ናቸው ማለት ነው። ለቤት አዲስ የሆናችሁ like እና subscribe ማድረጋችሁን አትርሱ ማለት ነው። በመጀመሪያ ስለ ሱመያ አስተያየት አለኝ ማለት ነው። ሱመያ አሁን ላይ ያለችው ኢትዮጵያ ናት ማለት ነው። ኢትዮጵያ የገባችበትን ምክንያት በሰይድ ነው ማለት ነው። ሰይድ መቆሚያና መቀመጫ አሳጠኝ፣ ቀንም ማታ እያማረረኝ ነው። ስለዚህ ከእሱ ጋር መኖር አልፈልግም ያለች መልስ ሰጥታለች ማለት ነው። ከአሁን በኋላ ብቻዬ ነው የምፈልገው፣ ትዳር አልፈልግም፣ ሁለት ልጅ አለኝ ይበቃኛል ብላለች። እና ሰይድ ሁለት ሚስት እንዳለው ሁላችንም እናውቃለን። እነዚህ አሁን ሳይሆን ከድሮም አሉ ማለት ነው። እኔ ከመጀመሪያም ጀምሬ አውቃቸዋለሁ። በጣም ነው የሚመቹኝ። እውነቴ ነው የምላችሁ። በቃ ቪዲዮዋቸው ምናምን ምናምን በጣም ነው የሚመቹ ማለት ነው። እና በጣም አስቂ ናቸው ማለት ነው። እና ሰይድ ሁለት ሚስት እንዳለው ከበፊቱ ጀምረን እናውቃለን ማለት ነው። አሁን ላይ ግን ሱመያ አልፈልግም፣ ከሰይድ ጋር መኖር አልፈልግም ብላ ወደ ኢትዮጵያ ገብታለች ማለት ነው። ያው ልጆቼ ከኔ ጋር እንዲሆኑ ነው የምፈልገው እንጂ ከአንተ ጋር እንዲሆኑ አልፈልግም። ልጆቼ ማንም እንዲመታብኝ፣ ማንም እንዲያቆሸሽብኝ አልፈልግም። ማንም እንዲገለመጥብኝ አልፈልግም። ልጆቼ ራሴን አስተምራቸዋለሁ፣ ራሴን አስቀራቸዋለሁ እና ልጆቼ ከራሴ ጋር ነው እንዲሆኑ የምፈልገው። ልጆቼ ማንም ዞር ብሎ እንዳያያቸው ብላ መልስ ሰጣለች ማለት ነው። ሲቀጥል ባለትዳር ሆናችሁ ልጅ ካላችሁ ስትለያዩ፣ ህፃን ልጅ ካላችሁ ያው ህፃን ልጁ ከእናቱ ጋር ትሆናለች እንጂ ከአባቱ ጋር አይሆንም። ያው ወንዶች እሺ አይሉም። እኔ ህፃን ልጅ ይዤ ስራ መስራት አልችልም እያሉ እምቢ ይላሉ ማለት ነው። ያ የፈረድባት እናት ናት ያው የምታሳድግ ማለት ነው። ያው ሱመያ ሁለት ትናንሽ ልጆች አላት። እናት እንኳን 10ም ቢሆን አይከብዳትም ማለት ነው። 10 38ም ልጅ ቢኖራት እናት አይከብዳትም ማለት ነው። እና ታውቃላችሁ ወንድና ሴት እኩል አይደለም ማለት ነው። ሴት ልጅ 10 ልጅ 20 ልጅ ለምን አይኖራትም? አይከብዳትም ማለት ነው። ወንዶች ግን የሰከንድ የሰከንድ ትንሽ ጊዜ ልጅ ያዝልኝ ብትሉ አይዙም አይዝም እንዴ ሊያለቅስብኝ ከሱ ጋር ማን እንትን ይላል ማለት ነው። እና ሱመያ ልጆቼ ማንም እንዲገለመጥብኝ፣ ማንም እንዲመታብኝ፣ ማንም እንዲያቋሽብኝ አልፈልግም። ራሴን አሳድጋለሁ፣ ራሴን አስተምራለሁ፣ ከአሁን በኋላ እንዳትደርስብኝ ብላ ማስጠንቀቂያ ሰጥተዋለች። እንግዲህ ያው አምልጣ አሁን ኢትዮጵያ ነው የምትኖረው። ያለችበትን ቦታ አሳውቃለች። ግን አድራሻዋ ያለችበትን ቦታ ሰይድ እንዲያውቅ አትፈልግም። ከአሁን በኋላ ከኔ ራስ ላይ ወረድ በል ተፋታኝ ብላ መልስ ሰጥተዋለች ማለት ነው። እና እኔ በጣም ነው ማደንቃት ማለት ነው። ወንዶች እንደዚህ ልክ ልካቸው ካልተነገራቸው ስነ ስርዓት አይዙም ማለት ነው። እውነቴ ነው የምላችሁ ወንዶች በቃ ልክ እንዳንተ እሺ ምናምን የምትሉት ከሆነ በጭራሽ ይብስባቸዋል ማለት በቃ ልክ እንደ ሱመያ ልክ ልክ ሲነገራቸው ስነ ስርዓት ይዛሉ ማለት ነው። እና ሱመያ በጣም ነው ማደንቃት። በጣም በጣም በአጠቃላይ እነዚህ ሶስቶች በጣም ነው የሚመቹኝ ማለት ነው። እውነቴ ነው። እኔ ከበፊትም ጀምሬ አውቃቸዋለሁ። በጣም ነው የሚመቹ። በቃ የሚሰሩትን prank፣ የሚሰሩትን ቪዲዮ በቃ ዘና ፈታ የሚያደርግ ነው የሚሰሩ ማለት ነው። በዛም መሀልም ደግሞ የሆነ በቃ አስተማሪ የሆነ ቪዲዮ ታያላችሁ ማለት ነው። እና በጣም ነው የሚመቹኝ። እንግዲህ ያው እውነት እንዳይመስላችሁ prank ነው፣ ውሸት ነው እኮ። አንዳንዶቻችሁ እውነት የሚመስላችሁ አላችሁ ማለት ነው። ግን ውሸት ነው፣ እውነት አይደለም ማለት ነው። ሁለተኛ ደግሞ ስለ ሩታ አስተያየት አለኝ ማለት ነው። በአጠቃላይ የቡታጀራ ዩቲዩበሮች ሰክረዋል ማለት ነው። እውነቴ ነው የምላችሁ ሰክረዋል። የሩታ እናት መልስ ሰጥታለች። እንግዲህ ሰሞኑ ሩታና አብርሽ ፍቅር በጣም ተጃጅለው ነበረ። እናትየው መልስ ሰጥታለች። የሩታ እናት መልስ ሰጥታለች። ምን ነው ልጆቼ በጣም ተጀላጅለ በጣም ጀላጅል ሆናችሁ፣ ትዳር ማለት እንዲህ አይደለም። ትዳር ማለት እቃቃ ማለት አይደለም። ካላወቃችሁ እኔ ላሳውቃችሁ። ለምንድነው እንደዚህ የምትሆኑ? ለምንድነው ስማችሁ እንዲጠፋ የምታደርጉ? በቃ እውነትም ቀለበት አስራችሁ ኑሩ እያለች መልስ ሰጥታለች ማለት ነው። እኔ እናንተ ልክ ማስገባት አቅቶኝ አይደለም፣ መቆጣት አቅቶኝ አይደለም። ግን ከዛሬ ነገ ትሻላላችሁ፣ ከነገ ዛሬ ትሻላላችሁ በማለት ነው ዝም ያልኳችሁ። እና ለምንድን ነው እንደዚህ የምትሆኑ? ለምንድን ነው ጅላጅል የምትሆኑ? ብላ መልስ ሰጥታለች ማለት ነው። እናትየው ግን በጣም ነው የተመቸችኝ። እውነቴ ነው የምላችሁ እናትየው እውነት ነው። በቃ በጣም ሰክረዋል እኮ፣ እይታ አላቸው፣ ተመልካች አላቸው፣ view አላቸው። ናም ዜን እና አቋረጠችኝ ይቺ ሴት ያማል። እና የሩታ እናት በጣም ነው የተመቸችኝ ማለት ነው። እውነት ነው፣ በጣም ሰክረዋል። በተለይ በተለይ እይታ ያላቸው ሰዎች በጣም ነው የሰከሩ ማለት ነው። በጣም ሰክረዋል። እኛ ራሱ እይታ የሌለን እኛ አልሰከርንም ማለት ነው። ባለትዳር የሆኑ ትዳራቸው ላይ እየተፋቱ፣ ልጅ ያላቸው ልጅ እየጣሉ፣ ኧረ ጉድ ኧረ ጉድ! የዩቲዩብ ስንቱን አሳየን፣ ስንቱን ስንቱን አሳየን፣ ስንቱን አሳበደ፣ ስንቱን አለቀሰ፣ ስንቱን ራቆት ሄደ። እውነቴ ነው የምላችሁ። ኧረ ኧረ ገና ብዙ ነገር እናያለን ማለት ነው። እና የሩታ እናት በጣም ነው የተመቸችኝ ማለት ነው። የሩታና የአብርሽ ልክ ልካቸው ነው የተነገሯቸው፣ ያው የሚሰሙ ከሆነ ነው። እና በጣም አብደዋል፣ ሰክረዋል ማለት ነው። እንግዲህ ሰሞኑ ይታረቃሉ፣ አንድ ይሆናሉ። መልሰው ደግሞ ከ2 ወር በኋላ ወይም ደግሞ ከአንድ ወር በኋላ ተለያይተናል ብለው ይመጣሉ ማለት ነው። ችግር የለውም፣ እኛ እንቀበላለን ሁሉንም ማለት ነው። ጥሩውንም መጥፎውንም እንቀበላለን። እኛ ጋር ምንም ችግር የለም ማለት ነው። እና ሱመያ በጣም ተመችታኛለች። እውነቴ ነው የምላችሁ በጣም ተመችታኛለች። ወንድ ልጅ ስትለማመጧቸው አይወዱም ማለት ነው። ልክ ልካቸው ሲነግሯቸው ልክ የሚገቡ ማለት ነው። አሁን ላይ በተለይ በተለይ የአሁኑ ዘመን ወንዶች በጣም አስቸጋሪ ናቸው ማለት ነው። ስለዚህ ጉዞ ወደፊት ነው የምላችሁ።